ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የቻናሌ ቤተሰቦች፣ በቅድሚያም ሰላምታ ይድረሳችሁ። ዶክተር አማኑኤል ነኝ። በዛሬው የጤና ትምህርታችን በግንኙነት ጊዜ ቶሎ የመጨረስ ችግርን እንመለከታለን። ይህ ችግር በምን ምክንያት ይከሰታል፣ እንዲሁም ደግሞ መፍትሄው ወይም ሕክምናው ምንድነው የሚለውን በዚህ የጤና ትምህርት ላይ አብራርተን ለማየት እንሞክራለን። በጣም ጠቃሚና እንዲሁም ደግሞ አስተማሪ የጤና ትምህርት ስለሆነ ይህንን ቪዲዮ እስከ መጨረሻው እንድትመለከቱትና ቪዲዮንም share ም like ም እንድታደርጉት በትህትና እየጠየቅኩኝ ወደ ፕሮግራሜ እማልፍ ይሆናል። መልካም ቆይታ። ቶሎ መጨረስ ማለት በግንኙነት ጊዜ ወንዱ ሴቷ ከምትፈልግበት ጊዜ ቀድሞ ዘሩን ሲያፈስ የሚከሰት የወሲብ ችግር ነው። ብዙውን ጊዜ ግንኙነቱ ከመጀመሩ በፊት ወይም ደግሞ ከተጀመረ በኋላ ብዙም ሳይቆይ ይከሰታል። ይህ ችግር ሴቷንም እንዲሁም ደግሞ ወንዱንም የሚረብሽ የወሲብ ችግር ነው። ሆኖም ጥሩ ነገሩ ብዙውን ጊዜ ሊስተካከል የሚችል ችግር መሆኑ ነው። ከ30% እስከ 40% የሚሆኑ ወንዶች በህይወታቸው ውስጥ በሆነ ጊዜ ላይ ቶሎ መጨረስ ይከሰትባቸዋል። ወደ መንስኤው ስንመጣ አካላዊ፣ ኬሚካላዊና ስነ ልቦናዊ ምክንያቶች ቶሎ መጨረስን ያስከትላሉ። አካላዊና ኬሚካላዊ ችግሮች ስንል ለምሳሌ የታወቀ የብልት መቆም ችግር ሲኖር፣ በ oxytocin ሆርሞን ላይ የሚኖር ችግር፣ በተጨማሪም በወሲብ ተግባር ላይ ተጽዕኖ ያላቸው ሌሎች የሆርሞኖች ችግር ለምሳሌ የ luteinizing hormone፣ የ prolactin እና እንዲሁም ደግሞ የ thyroid stimulating hormone ላይ ችግር በሚኖርበት ጊዜ፣ ሌላው በወሲብ ፍላጎትና እርካታ ላይ የሚሳተፉ በአንጎል ውስጥ የሚገኙ serotonin ወይም ደግሞ ዶፓሚን ኬሚካሎች መጠናቸው መቀነስ፣ ይህ ኬሚካላዊ ችግር ይባላል። ሌላው ደግሞ ለመነቃቃት በጣም ስሜታዊ የሆነ ተፈጥሯዊ ብልት መኖር፣ እነዚህ አካላዊና እንዲሁም ደግሞ ኬሚካላዊ የሆኑ ቶሎ የመጨረስ ችግርን የሚያስከትሉ ምክንያቶች ወይም ደግሞ መንስኤዎች ናቸው። ሌላው ሁለተኛ ደግሞ ስሜታዊ ወይም ደግሞ ስነ ልቦናዊ ችግሮች መኖር ነው። እነዚህ ምንድናቸው? ለምሳሌ የአፈጻጸም ጭንቀት፣ ለግንኙነት አዲስ መሆን ማለትም ግንኙነቱ ለመጀመሪያ ጊዜ የሚደረግ ከሆነ ማለት ነው። ከረዥም ጊዜ መታቀብ በኋላ እንደገና ግንኙነት ለመፈጸም መጨነቅ፣ በራስ የመተማመን ማጣት፣ የጥፋተኝነት ስሜት መሰማት፣ ለወሲብ ከመጠን በላይ በመጓጓት ወይም ደግሞ በመነሳሳት ወይም በሌሎች ምክንያቶችም ሊሆን ይችላል። ሌላው ጭንቀት እንዲሁም ደግሞ የፍቅርም ሆነ የትዳር ግንኙነት ላይ ችግሮች ሲያጋጥሙ ቶሎ በግንኙነት ጊዜ ቶሎ የመጨረስ ችግር ይከሰታል ማለት ነው። ስለዚህ በዋነኛነት ይህ ችግር ማለትም ይህ በወሲብ ጊዜ የሚከሰት ችግር ከአካላዊ፣ ኬሚካላዊ እንዲሁም ደግሞ ከስነ ልቦናዊ ችግር ወይም ደግሞ ምክንያት ሊመጣ ይችላል ማለት ነው። አሁን በቀጥታ ወደ ሕክምናው እንሄዳለን። በመንስኤው ላይ በመመርኮዝ ቶሎ መጨረስ ብዙ የተለያዩ የሕክምና አማራጮች አሉት። እነዚህም የባህሪ ሕክምና፣ የምክር አገልግሎት መስጠትና እንዲሁም ደግሞ መድኃኒቶች ናቸው። አብዛኞቹ ቶሎ መጨረስ መንስኤዎች በመጀመሪያ በባህሪ ሕክምናና እንዲሁም ደግሞ በምክር አገልግሎት ይስተካከላሉ። ብዙውን ጊዜ ከአንድ በላይ የሕክምና ዘዴዎች በተመሳሳይ ጊዜ ሊሞከሩ ይችላሉ። የባህሪ ሕክምና ማለት orgasm ን ለማዘግየት የተለያዩ ዘዴዎችን መሞከር ማለት ነው። Orgasm ማለት ስሜት ጫፍ ላይ መድረስ ማለት ነው። የዚህ ዘዴ ዓላማ ስሜታችሁን መቆጣጠር እንድትችሉ ማድረግ ነው። ይህ ማለት የባህሪ ሕክምና ስንል ወንዱ ስሜቱን መቆጣጠር እንዲችል የሚረዱ የተለያዩ ቴክኒኮችን መጠቀም ማለት ነው። እነዚህን ቴክኒኮች ስንጠቀም የመጀመሪያው ጀምሮ ማቆም የሚባለው ቴክኒክ ነው። ይሄ ማለት start and stop የምንለው ቴክኒክ ማለት ነው። በዚህ ዘዴ ወንዱ ራሱ ወይም ደግሞ ፍቅረኛው ወይም ደግሞ የትዳር አጋሩም ልትሆን ትችላለች፣ በመጀመሪያ ስሜት ላይ እንዲደርስ ብልቱ ይቀሰቅሱታል ወይም ደግሞ ብልቱን እንዲቀሰቀስ ያደርጋሉ። ከዚያም ራሱን መልሶ እስኪቆጣጠር ድረስ ማነቃቃቱን ለ30 ደቂቃ ያክል ማቆም ነው ወይም ደግሞ ይህንን step ማቆም ነው ማለት ነው። ይህንን ዘዴ ወንዱ ዘሩን ከማፍሰሱ በፊት ለሶስት ወይም ደግሞ አራት ጊዜ መደጋገሙ ጥሩና የሚመከር ነው። ጥሩ ቁጥጥር እስኪኖረው ድረስ ወንዱ ይህንን ዘዴ መለማመዱን መቀጠል ይኖርበታል። ይህ ማለት ምን ለማለት ነው? ብልቱን ማለትም ዘሩ የማፍሰስ ደረጃ ላይ እስኪደርስ ድረስ ማነቃቃት ማለት ነው። ከዛ በኋላ ደግሞ ይህንን ማነቃቃት መልሶ ማቆም ማለት ነው። በዚህ ጊዜ ይህንን በሚለማመድ ጊዜ ለሶስትና ለአራት ጊዜ በሚለማመድበት ሰዓት ወንዱ የራሱን ስሜት መቆጣጠር የሚችልበት ደረጃ ላይ ይደርሳል ማለት ነው። ይሄኛው የመጀመሪያው ዘዴ ነው። ሁለተኛ ደግሞ የብልትን ጫፍ የመያዝ ዘዴ ነው። በዚህ ቴክኒክ ደግሞ ልክ እንዳሁኑ የወንዱ ብልት ስሜት ላይ እስኪደርስ ድረስ ይነቃቃል። ከዚያም ለ30 ሰኮንድ ያክል የብልቱን ጫፍ መያዝ ነው። ይሄ ማለት ልክ ሊያፈስ ሲል ብልቱን ጫፍ መያዝ ማለት ነው። ይሄ ሲሆን ወንዱ ዘሩን ማፍሰሱን ይከላከላል ማለት ነው። ይህንንም ዘዴ ወንዱ ዘሩን ከማፍሰሱ በፊት ለትንሽ ጊዜ መደጋገሙ፣ ቅድም እንዳልነው ይህንንም ዘዴ train ማድረጉ በጣም የሚመከርና የመቆጣጠር ደረጃ ላይ እንዲደርስ የማድረግ ዘዴ ነው ማለት ነው። ሶስተኛው ከባህሪ ሕክምና ደግሞ የሚካተተው ሀሳብን መበታተን ነው። ይሄ ማለት በዚህ ዘዴ ማለት ነው ወንዱ ስሜቱ በሚቀሰቀስበት ጊዜ ትኩረቱን ወሲቡ ላይ አለማድረግ ማለት ነው። ሌላ ነገር ላይ ትኩረቱን ማድረግ ማለት ነው። ለምሳሌ ወሲባዊ ባልሆኑ ነገሮች ላይ፣ ለምሳሌ ምን ሊሆን ይችላል? ስራ ላይ፣ ስለ ቤተሰብ ማሰብ፣ ስለ ጓደኛ ማሰብ ማለት ነው። በእርግጥ ይህንን ለማድረግ በጣም ከባድ ነው። ነገር ግን ይህንን ዘዴ መጠቀምም አንዱ ቶሎ የመጨረስ ችግርን ለመቅረፍና ለማስተካከል የሚረዳችሁ ዘዴ ነው ማለት ነው። እነዚህ ዘዴዎች በአጠቃላይ ቶሎ የመጨረስ ችግርን ለማስተካከል የሚረዱ የባህሪ ህክምናዎች ናቸው ወይም ደግሞ behavioral therapy የምንላቸው ህክምናዎች ናቸው ማለት ነው። ሁለተኛው የህክምና አይነት ደግሞ ቅድም እንዳልነው የ counseling ህክምና ወይም ደግሞ የምክር አገልግሎት መስጠት ነው። ይሄ ግን የሚሆነው ቀድሞ የመጨረስ መንስኤ ስነ ልቦናዊ፣ ስሜታዊ ወይም ደግሞ በግንኙነት ችግር፣ አፈጻጸም፣ ጭንቀት፣ ድብርት፣ የጥፋተኝነት ስሜት የሚመጣ ከሆነ የስነ ልቦና ባለሙያ፣ የስነ አእምሮ ሐኪም፣ couple therapist ወይም ደግሞ sex therapist ን በማማከር የሚደረግ ህክምና ነው ማለት ነው። ይሄ በዋነኛነት የምክር አገልግሎት የሚሰጠው ይህ ችግር ከስነ ልቦና ጋር የተያያዘ ችግር በተለይም ደግሞ ከጭንቀት ጋር የተያያዘ ከሆነ ነው ማለት ነው። ሶስተኛውና የመጨረሻው ህክምና ደግሞ የመድኃኒት ህክምና ነው። የተለያዩ መድኃኒቶች ቶሎ ለመጨረስ ህክምና ይረዳሉ። እነዚህ መድኃኒቶች ምንድናቸው? Antidepressant መድኃኒቶች በተለይም ደግሞ selective serotonin reuptake inhibitors የሚባሉ መድኃኒቶች አሉ። ሌላው የወንዱ ብልት ላይ የሚቀቡ anesthetic ክሬሞች ይኖራሉ። እናም የሚነፉ spray ዎች፣ እነዚህም ቶሎ የመጨረስ ችግርን ለማከም የሚረዱ ወይም ደግሞ ለማዘግየት የሚረዱ መድኃኒቶች ናቸው። ሌላው የስንፈተ ወሲብ መድኃኒቶችን በተመሳሳይ ቶሎ ለመጨረስ ህክምና ይውላሉ ማለት ነው። ሌላው ከዚህ ጋር በተያያዘ በግንኙነት ጊዜም ኮንደምን መጠቀም ለዚህ ችግር መፍትሄ ነው። ለምን? ኮንደም የብልትን sensitivity ወይም ደግሞ የብልትን ንክኪ ስለሚቀንስ ማለት ነው። ቅድም አንዱ መንስኤው ምንድን ነው? አንዳንድ በተፈጥሮ sensitive የሆኑ የብልት አይነቶች አሉ። ይህ መሆኑ አንዱ ቶሎ ለመጨረስ ምክንያት ይሆናል ማለት ነው። ስለዚህ ይህንንም ችግር ለመቅረፍ ኮንደምን መጠቀምም ይህን ችግር ለማስተካከል ይረዳል ማለት ነው። እንደ አጠቃላይ ህክምናዎቹ በሶስት ይከፈላሉ። የመጀመሪያው behavioral therapy የምንለው ቅድም ያየናቸው ሶስት ቴክኒኮች አሉ። ሁለተኛው የ counseling ወይም ደግሞ የምክር አገልግሎት መስጠት ነው። ሶስተኛ ደግሞ በመድኃኒት እንዲታከም ማድረግ ነው ማለት ነው። ስለዚህ እንደ አጠቃላይ በግንኙነት ጊዜ ቶሎ የመጨረስ ችግር በእነዚህ ህክምናዎች ወይም ደግሞ በእነዚህ መፍትሄዎች ይስተካከላል ማለት ነው። እንደ አጠቃላይ ክቡራን ቤተሰቦች ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። I hope ሁላችሁም እንደተማራችሁበትና እንዲሁም ደግሞ እንደተጠቀማችሁበት ሰፋ ከማደርገው ብዬ ነው አጠር ያለች ግንዛቤ ለመስጠት ያክል የተሰራች ቪዲዮ ነች። ስለዚህ ይህንን ቪዲዮ share እንዲሁም ደግሞ like ማድረጋችሁን አትርሱ። ሌሎችም ማወቅ ያለባቸው ጠቃሚ የሆነ የጤና ትምህርት ስለሆነ ማለት ነው። ለዛሬ በዚያ በቃው። በቀጣይ ደግሞ በሌላ አስተማሪ የጤና ትምህርት ማገኛችሁ ይሆናል። እስከዛው ቸር ሰንብቱ።